በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ከምድርም እስከ አርያም የነበረ ያለና ለዘላለም የሚኖር ጥንትና ፍጻሜ የሌለው መጀመሪያውና መጨረሻው የማይታወቅ በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪውም ክፋት የሌለ በስጦታው ንፍገት የማይገኝ አልፋና ኦሜጋ ትላንትም ዛሬም ለዘላለም የሚኖር የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ስሙ በፍጥረቱ ሁሉ አንደበት የተመሰገነ ይሁን። የምናፍቃችሁና የምወዳችሁ አክሊሌና ክብሬ ገዳማውያን መነኮሳትና መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት፣ ሽማግሌዎች፣ አባቶቼ፣ ባልቴቶች፣ እናቶቼ፣ አረጋውያን፣ ጎልማሳዎችና ወጣቶች፣ በቅፍም በጀርባም ያላችሁ የዛሬ አበባዎች፣ የነገ ፍሬዎች፣ ሕፃናትም ሁሉ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምስጋና የባህሪው የሆነ ጌታ በእኔም እንጂ በድዳው በኮልታፋው በተብታባው አንደበቴ እንዲሁም በዚህ ፈራሽ በስባሽ ደካማ ጉልበቴ የእግዚአብሔር ምርጥ ዕቃዎች ይልቁንም በእናንተ በሁላችንም አንደበት የእግዚአብሔር ስም የተመሰገነ ይሁን። የአምላካችን ስም የተመሰገነ ይሁን። የቅኖች ጸሎት በእርሱ ዘንድ የተወደደ ነው። ዛሬ የምንማማር በዚህ ነው። መቼም ብዙ ጊዜ በጸሎት ቦታ ሰዎች ተንበርክከውም ቁመውም ሲጸልዩ ተቀምጠውም ቢሆን ፈጣሪያቸውን ሲለምኑ ምናልባት የጤና ጉዳይ ገጥሟቸው በጤና ጉዳይ ተቀምጠውም እንዴ የታመሙ ሰዎች ተኝተውም ይጸልያሉ። ጸሎት በቤተ ክርስቲያን ገብተው የሚጸልዩ አሉ። እንዲሁም በግላቸው ደግሞ የጸሎት ቦታ በጅተው ሰርተው አዘጋጅተው የሚጸልዩ አሉ። ታዲያ ወገኖች ሁሉም ይጸልያል። መቼም እግዚአብሔር አምላካችን ጸሎት ማለት ወደ እግዚአብሔር አቤቱታ ማቅረብ፣ ወደ እግዚአብሔር ደስ ያለው ቢኖር ያመስግን፣ ያዘነ፣ የተከዘ፣ የተጨነቀ፣ የራበው፣ የታመመ፣ ጠላት የጠነከረበት፣ ጠላት የተነሳበት፣ ምቀኛ የተነሳበት፣ ጠላት የጸናበት ቢኖር ይጸልይ ይላል። አድነኝ ለማለት ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚልም እኮ አለ። ጸሎት ግዴታ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። የቅኖች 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 ጸሎት ግን በእግዚአብሔር ዘንድ የተወደደ ነው የዛሬው ርዕሳችን በመጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ ያለውን ነው የምንማማርበት። በዚህ ቃል ለመማማር በዚህ ቃል በዚህ ርዕስ ለመነጋገር ለኔ ለድሃው፣ ለኔ ለምስኪኑ፣ ለኔ ለወራዳው ቃሉን በቃሌ ላይ አድርጎ ምስጢሩን ይግለጽልኝ። ለእናንተ ደግሞ የእግዚአብሔር ምርጥ ዕቃዎች ቃሉን ለምትሰሙ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ ባለመቶ ፍሬ ለመሆን ያብቃችሁ እላለሁ። ክቡራንና ክቡራት ከተጠሩት ይልቅ የተመረጣችሁ ክቡራንና ክቡራት ወገኖች ይህ የበረሃው ስብከት ነው። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው ይላል። ይህም የሚገኘው ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈው በማቴዎስ ምዕራፍ 26 ቁጥር 41 ያለ ቃል ነው።
ወደ ፈተና እንዳትገቡ፣ ፈተና እንዳያገኛችሁ፣ በፈተና እንዳትወድቁ። ፈተና አለ፣ ፈታኝ አለ፣ ተፈታኞች አለን። ሁልጊዜ ተፈታኝ ደግሞ ወገኖችም በተለይም የእግዚአብሔር ሰዎች ፈተና ይበዛባቸዋል። መቼም ቢሆን ሥጋ ለለበሰ ሁሉ ሰይጣን ወዳጅ የለውም። የሰው ወዳጅ የለውም። የፈለገ ቢያደገድጉለት፣ በሬውን ቢያርዱለት፣ ዳንግሌውን በግ፣ ገብስማውን ዶሮ፣ ልበ ወርቅ ዶሮ፣ ነጭ ወይም ጥቁር እያሉ ይህን መብሩቁን ወይም ደግሞ የተለያየ ጃኖ፣ ትፍትፍ፣ አምባር አልቦ ካባ ቢለብሱለት፣ በየተራራው እየወሰዱ ደም ቢያርዱለት፣ በየዛፉና በወንዙ ወስደው ከደሮ ደሮ ከከብት ከብት መርጠው ቢያርዱለት ሰይጣን ወዳጅ የለውም። ግን ቢሆን መቼም ግድ ለሌለው ግድ የለውምና፣ አዎ ያው የእሱ ስለሆኑ መቼም እኩይ ስለሆነ ክፉ ስለሆነ ክፉ ቢሰራባቸው እንዲሁም ደግሞ ከአዳምና ከሔዋን የተገኙ እግዚአብሔር በመልኩ የፈጠረው ሰው ስለሆነ ምንጊዜም ቢሆን እንዳይድኑ እንዳንጠቀም ምንጊዜም ቢፈታተንንም እንደ ጻድቃን እንደ ቅዱሳን አድርጎ ግን አይፈትነውም። ቅዱሳንን በተለየ ሁኔታ ነው። እንዲህም ይሄ ምን ይታወቅ ወገኖች፣ መቼም አንድ ቃል ከተናገርኩ ለዛው ጥቅሷን የማስቀምጠው እንዲቀልድ ነው። የጻድቃን መከራቸው ብዙ ነው የሚል ተጽፏል እኮ። የጻድቃን መከራቸው ብዙ ነው። የደጋጎች መከራቸው ብዙ ነው። የቅኖች መከራቸው ብዙ ነው። እግዚአብሔርን የሚከተሉ መከራቸው ብዙ ነው። መዝሙረኛው ዳዊት በመዝሙር 33 እልሃለሁ ቁጥር 19 ላይ የጻድቃን መከራቸው ብዙ ነው። ከበሽታ በሽታ ኢዮብን ተመልከቱት። ከበሽታ በሽታ ተመርጦ፣ ከመከራ መከራ ተመርጦ፣ የደጋጎች የቅዱሳን ከስድብ ስድብ ተመርጦ እያገላበጡ ሲሰድቧቸው፣ እያገላበጡ ሲገርፏቸው፣ በመጋዝ ሲሰነጥቋቸው፣ በሰይፍ ሲቆም መች ይጠቅማቸዋል ታዲያ? በድንጋይ ሲወግሯቸው፣ ከንፈራቸውን ሲነክሱ፣ ጣታቸውን ሲቀስሩ፣ አንገታቸውን ሲነቀንቁ፣ መንጋጋቸውን ሲያንገጫግጩ፣ ይህ ሁሉ ቢሆን አይጠቅማቸውም። በጻድቃን ላይ በትርን አሳርፈው መተዋቸው ወይም ደግሞ በኃይል ተጠቅመውባቸው በኃይል ያለ ኃይላቸውን ጨርሰውባቸው ጎዳናቸው አይመስላቸውም። ቢሞቱም የሞቱ አይመስላቸው። ይሄ ነው ወገኖች፣ የጻድቃን መከራቸው ብዙ ነው ማለት ዲያብሎስ በልክ በቁጭት በብስጭት ነው የሚይዛቸው። እዩትማ፣ እንዲያው ሰውና ሰው ሲጣላ ተመልከቱት። በእውነት ደጋግ ሰዎች የምትሉ የተሻሉ ሰዎች ካሉ የተሻሉ ሰዎች ጋር ከተሻሉ ከምትሏቸው ሰዎች ጋር የሚጣሉ ሰዎች ያው ዲያብሎስ ናቸው። ለውጥ የላቸውም። እዩት፣ የሰው ባህሪ አይታይም። እንደዚህ እንኳን ለማይደርስበት እንኳን ላላገኘው እንኳን በምንም ለማይገናኝ የፈለገም ቢበዳደል የፈለገም አባቱን እናቱን ገሎ ወይም እህቱን ወንድሙን ገሎ ያው ሽማግሌ ካለ የሚሉት ተረት ንግግር የአባቶች አባባል ስላለ ድሮ ሲታረቅ እናያለን። ይሄ ግን ከአባቶች ከመንፈሳውያን ሰዎች ጋር ያለ ግጭት ግን እርቅ የለውም። ቀርቶም ከእርቅም በላይ አይድረስ ነው አይድረስ ነው። አንገቱ ምን ሆነሃል ቢል የሚለው ቢገኝ እኮ እፍር ድንግዝ ፍዝዝ፣ ምን ሆነሃል? ምን ነክቶሃል? ምን አድርጎሃል ያ ሰውዬ ቢሉት፣ ምን አድርጎሻል ያች ሴትዮ፣ ምን አድርጋሻል ያች ሴትዮ ቢሏቸው እፍር ድንግዝ ፍዝዝ ግርር ምን አረጉኝ ይላል። ምን ሆንኩ ይላል። ምን ተደረግኩ ይላል። በከንቱ ጠሉኝ። ስለዚህ ነው እና የጻድቃን መከራቸው ብዙ ነው ብሎ ነቢዩ ዳዊት የተናገረው በዚህ ነው። እንግዲህ አቤቱ ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን በማለት በማቴዎስ ወንጌል ምዕራፍ 6 ቁጥር 13 ስለ ፈተና ነው። ስለ ፈተና ነግራችኋለሁ ወገኖች። አሁንም ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ሉቃስ ምዕራፍ 22 ቁጥር 46 ላይ የተጻፈ ቃል ነው ወገኖች። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ይህ የበረሃው ስብከት ነው። በመጠን ኑሩ፣ ንቁም። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የሰማችሁ ነው ወገኖች።
ታዲያ ይህን እያነበብን ይህን እየሰማን መተኛታችን እኮ ስጋ ለብሰን ነው እኮ። እንዴ የሚውጠውን እንደሚፈልግ አንበሳ፣ እንደ ተራበ ተርቦ እንደሰነበተ፣ ስጋ አጥቶ እንደሰነበተ አንበሳ ዲያብሎስ ሊውጠን ይዞራል። ሊውጣችሁ እየዞረ ነው። እንቅልፍ አይውሰዳችሁ፣ ብትት እያላችሁ ጸልዩ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ጸሎት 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 ያስፈልገናል። የጸሎት ዘመን ይህ የበረሃው ስብከት ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 የተጻፈውን ቃል ነው የማነብላችሁ። ወገኖች እንደምን አላችሁ? እንደምን ቆያችሁ? ነገር ግን ለሌሎች ከሰበኩ ሌሎችን ካስተማርኩ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ አለ። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ። ያው ለእኛም እንጂ ወገኖች፣ ሰባክያን፣ ዘማሪያን፣ እናንተ አገልጋዮች፣ እናንተ አገልጋዮች፣ እናንተ አገልጋዮች ከተጠያቂዎች ላይ እንደምንጠየቅ ማወቅ አለባቸው። ከምናስተምራቸው በላይ የበለጠ እያወቅን ብናጠፋ መጠየቅ እንደምንጠየቅ ማወቅ አለባቸው። በእግዚአብሔር ቃል መነገድ፣ በእግዚአብሔር ቃል ማታለል፣ በእግዚአብሔር ቃል ማጭበርበር አያስፈልግም። ቀጥታ አፍተልብ ይሄን የእግዚአብሔር መንጋ መጠበቅ ያስፈልጋል። አፍተልብ ለንግድ አይደለም፣ ለሳንቲም ለገንዘብ አይደለም። አዎ ለሚሰራ ሁሉ ደሞዝ ይገባዋል ይላል። መቼም ደሞዝ አትስጡ ወይም አትቀበሉ ልል አይደለም፣ ተጽፏል። የሚያበራየውን በሬ አፉን አትሰር፣ ደግሞ ለሚሰራ ሁሉ ደሞዝ ይገባዋል። ወንጌላዊ ሉቃስ በወንጌለ መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 10 ከቁጥር 7 ላይ ለሚሰራ ሁሉ ደሞዝ አስፈላጊ ነው። ዘዳግም ምዕራፍ 25 ቁጥር 4 እና 5 ላይ የሚያበራየውን በሬ አፉን አትሰር አረገኝ። ጠንክረህ ከሰራህ፣ ተግተህ ካስተማርህ፣ በስርዓቱም ካስተዳደርህ፣ የአድባራት የገዳማት አስተዳዳሪዎች፣ ከዚሁ በላይ ደግሞ ዓለምን ዙራችሁ ካስተማራችሁ፣ ኧረ ግዲያ ይሄማ ከሆነ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ እንዲህ ይላል። በመልካም አስተዳደር የሚያስተዳድሩትን ሀገርና ብሔር ከዚህ መጥተሃል ከዛ ሂደሃል ሳይሉ ለነፍሳችን ብለው የሚያስተምሩ፣ እውነትን የሚመሰክሩ፣ እውነትን የሚገልጹ፣ ስለ እውነት የሚናገሩትን መምህራንማ እጥፍ ድርብ ደሞዝ ክብር ይገባቸዋል ካለ በኋላ ሐዋርያው ቅዱስ ጳውሎስ እነሆ የሚያበራየውን በሬ አፉን አትሰር ብሎ በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 17 አንብበህ ተረዳው ለቅስ። እኔ ደሞዝ ሰው ማለት አይደለም። ነገር ግን ምን አለ በነፃ ተቀብላችሁ በነፃ ስጡ የሚልም እኮ አለበት። ምን ችግር አለ? መጽሐፍ ቅዱስ እንዲህም ብንል እንዲህም ብንል ይመቻል፣ ያመቻል። በዚህ አዎ እኔ ደሞዝ አልፈልግም ለሚሉ ሰዎች፣ ራሳቸውን ለሰማይ አምላክ ለእግዚአብሔር ላስረከቡ ሰዎች፣ ከጥፍሬ እስከ ጠጉሬ ጌታ ሆይ ፈጥረኸኛልና ለአንተ ሰጥቻለሁ ለሚሉ ሰዎች በነፃ የሰጠኋችሁን በነፃ ስጡ፣ በነፃ ተቀብላችሁ በነፃ አስረክቡ የሚል መለኮታዊ ቃል አለበት። ይኸውም ወንጌላዊ ማቴዎስ በወንጌለ መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 10 ለበለሃ ቁጥር 8 ላይ የተጻፈ ቃል በነፃ ተቀብላችሁ በነፃ ስጡ የሚል ቃል። በነፃ ነው የማገለግል ላለ ሰው ለዚህ ህዝብ ሸክም አልሆንበትም፣ የዚህን ህዝብ ብሩንም ሳንቲሙንም አልፈልግም ላለ አሁንም ሐዋርያው ቅዱስ ጳውሎስ እንዲህ ብለዋል። የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ ብራችሁን ወይም ወርቃችሁን አልፈልግም ይላልና ሐዋርያው ቅዱስ ጳውሎስ እኔ ከእናንተ ወርቅ ወይም ብር አልፈልግም፣ እንጀራ ወይም ዳቦ አልቀበልም። እንግዲህ አሳ እች እጄ እኔንና ከኔ ጋር ያሉትን ሌሊት ድንኳን በመስፋት ቀን ዙረን በማስተማር እች እጄ እኔንና ከኔ ጋር ያሉትን ትመግባቸዋለች ብሎ የሐዋርያት ሥራ ምዕራፍ 20 ከቁጥር 33 ተጽፎ ይገኛል። ሌላም እንጂ የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ላይ አለው። ሁለተኛ ቆሮንቶስ ምዕራፍ 14 ቁጥር 12 ላይ፣ ምዕራፍ 12 ቁጥር 14፣ ይቅርታ፣ ምዕራፍ 12 አዎ፣ ቁጥር ምዕራፍ 14 የለውም ራሱ።
ምዕራፍ 12 ቁጥር 14 ላይ ነው። በምዕራፍ 13 ነው የሚጠቀልል ሁለተኛ ቆሮንቶስ እና ምዕራፍ 12 ቁጥር 14 ላይ እናንተ የቆሮንቶስ ሰዎች ሆይ ይላል ሐዋርያው ቅዱስ ጳውሎስ፣ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው ወዳጁ የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ፣ እውነተኛው ሐዋርያ፣ እንከን የለሽ ሐዋርያ፣ መልካሙን ገድል ተጋድያለሁ፣ ሃይማኖቴንም ጠብቄአለሁ፣ ሩጬንም ፈጽሜአለሁ። ለዚህም የክብር አክሊል ተዘጋጅቶልኛል። ይህንም እንደ እኔ መከራ ለሚቀበሉ እንጂ ለእኔ ብቻ አይደለም በማለት፣ አዎ እንደሱ መከራ የሚቀበሉ አክሊል እንደሚያገኙ፣ ለእርሱም መልካም የክብር አክሊል ከሰማይ አምላክ ከእግዚአብሔር እንደተዘጋጀለት ለወዳጁ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ ያዘልኝ ወገኔ። እና እንዲህ ያለው ቅዱስ ጳውሎስ እናንተ የቆሮንቶስ ሰዎች ሆይ አላቸው፣ እኔ እናንተን እንጂ የእናንተን ገንዘብ አልፈልግም። ያዝልኝ ጨብጠው ይሄንን ወገኔ። አሰራር ማለት እንዲህ ነው። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዛው መንፈስ እውቀትን መናገር ይሰጠዋልና፣ ለአንዱም በዛው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመንፈስ ስጦታ፣ ለአንዱም ታምራትን ማድረግ ይደልሃልና። ይሄ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ። ወደ ርዕሳችን የጻድቅን ጸሎት፣ የጻድቃን ጸሎት ቅድመ እግዚአብሔር እንደሚደርስ ነቢዩ ዳዊትም እንዲህ ብሏል በመዝሙር 33 ከቁጥር 15 ላይ፣ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑ ኀበ ስእለቶሙ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ይላል። የእግዚአብሔር ዓይኖች ወደ ጻድቃን፣ ጆሮውም ወደ ስለታቸው፣ ወደ ልመናቸው፣ ወደ ጩኸታቸው ክፉ አድራጊዎችን ያጠፋ ዘንድ ይላልና የእግዚአብሔር ፊት ወደ ኃጥአን ነው፣ ሊደመስሳቸው፣ ሊያፈርሳቸው፣ ሊያጠፋቸው። ምንም አይደለም። ይሄ እኛ ሰው እንዲጠፋ አንፈልግም። እግዚአብሔርም ሰውን ለማዳን ነው የመጣው። ነገር ግን እምቢ ካለ ምን ይደረጋል ለማለት ነው እንጂ በእውነት እግዚአብሔር አምላካችን ፍጠረን ሳንለው ፈጥሮ እኛን ለማጥፋት አይደለም። የሚያጠፋን ስራችን ነው። እግዚአብሔር አያጠፋ። እግዚአብሔርማ በኤደን ገነት ኤደን ገነትን መዓዛዋ፣ ሽታዋ፣ ሁለመናዋ አሳምሮ እግዚአብሔር ሰውን ወስዶ በኤደን ገነት አስቀመጠው ይላል ዘፍጥረት ምዕራፍ 2 ቁጥር 15 ላይ። እግዚአብሔር ሰውን ወስዶ በኤደን ገነት አስቀመጠው ይላልና ምን አጎደለብን? እሱ ያጎደለብን የለም፣ ጉድለቱ ከራሳችን ነውና። ስለዚህ ወደ ዋናው ርዕሳችን ልሂድና ምን ነበር ያልኩት? ያዕቆብ ምዕራፍ 5 ቁጥር 13 ላይ ያዘነ ቢኖር ይጸልይ፣ ጸሎት ያስፈልጋል። ደስ ያለው ቢኖር ያመስግን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያዝልኝ ይሄንን ነው እንግዲህ የጸሎትን ውጤት፣ የጻድቃን ጸሎት፣ የደጋጎች ጸሎት፣ የቅኖች ጸሎት። አቤት መታደል! ታዲያ ምንድን ነው ወገኖች? ከቃሉ ጋር ናችሁ? አንድ ጥያቄ አለኝ። ለእውነቱ መልካም እንዳታደርጉ የሚያስገድዳችሁ፣ መልካም ለማድረግ የሚያስቸግራችሁ፣ በጎ ስራ ለመስራት እምቢ ያላችሁ የከለከላችሁ ማን ነው? መልሱልኝ እስቲ። ይህን የተናገረው በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 ላይ በጎ ነገር ለመስራት የከለከላችሁ ምንድን ነው? ሰው ኃጢአት ሰርቶ ከመክበር በጎ ሰርቶ መክበር አለመታደል። አይ ጉድ ነገር! አይ የጌታ ስራ፣ እንደ ጌታ ስራ ይገርመኛል። እንዴ ጻድቃን መች ጾማቸውን አደሩ? ደጋጎች መች ተራቡ? የእግዚአብሔር ሰዎች መች መከራ አገኛቸው? ከእሳት ነበልባል ይወጣሉ፣ ከእሳት ያወጣል ከነደደ ቅዱስ ገብርኤል ወደደ። ከእሳት ያወጣል ከነደደ። እንደ እሱን አምኖ አሁን ለእግዚአብሔር እየታዘዙ የሰማይን አምላክ እያመሰገኑ የሰላም እንጀራ፣ የበረከት እንጀራ፣ የጤና የሰላም እንጀራ፣ የፍቅር እንጀራ እንደመመገብ እርስ በርስ የተናከሱ ቀምቶ መብላት፣ ነገር ሙያው ተገኝቶ ተሙቶ ሰርቆ መብላት፣ ዘርፎ መብላት፣ አሳዶ መብላት አለመታደል። አቤት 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 ወገኖቼ፣ አረ ወገኖቼ እንደው እዩት። አሞት አይምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር መሆኑን ቀምሳችሁ እዩት። ኧረ እባካችሁ፣ አረ ቀምሳችሁ እዩት። ኋላ ስደቡኝ፣ ኋላ ጥሉኝ፣ ኋላ እንደወደዳችሁ በሉኝ፣ ግድ የለም ችግር የለምና።
እነሆ እግዚአብሔር ቸር መሆኑን ቀምሳችሁ እዩት። ቸር በእውነቱ እግዚአብሔር ቸር መሆኑን ቀምሳችሁ እዩና በጸሎት ተግታችሁ ሕግን ጠብቃችሁ ቢርባችሁ እንዲያው እኔን ውቀሱ። ያው ስድብ ነው መቼም የኔ ነገር ለስድብ ፈጥሮኛል። ስደቡኝ፣ አበራዩን ግድ የለም። በከንቱ ከምትሰድቡኝ በስሬ ብትሰድቡኝም ደስ ይለኛል። በከንቱ ከምትሰድቡኝ እኔ ምን አሁን እኔ በጎ ለማድረግ የሚያስቸግራችሁ ምንድን ነው? መልካም ለመስራት የሚያስቸግራችሁ ምንድን ነው? ጽድቅን ለመፈጸም የከለከላችሁ ማን ነው? እጅህን የያዘህ ማን ነው? በጎ እንዳትናገር አፍህን፣ መልካም እንዳታስብ ልብህን የዘጋብህ ማን ነው? በቁልፍ የጠረቀመብህ ማን ነው? አለመታደል። አይ ዘር ክፉ ዘር፣ ከዘርም እንደው ክፉ ዘር፣ ከዘርም እንደው ክፉ ዘር፣ እንዲህ አይነቱ ዘር ከራስህም ከራሽም መጥቶ እንደሆነ በእውነት በእውነት ወገኖች አለመታደል ነው። ለመልካም ስራ ሞልቶ ተትረፍርፎ ፍቅር እቴ ወንድሜ አባየዋ እማየዋ እናት ዓለም አባት ዓለም ተባብለን ተፋቅረን መኖር መብላት መጠቀም ስንችል ኧረ ገዳ አቤት ክፍት የስራ ቦታ፣ ክፍት የስራ ቦታ፣ ሰውን መግደል ክፍት፣ ሰውን ማሳደድ፣ የሰውን ገንዘብ መዝረፍ ክፍት የስራ ቦታ፣ የተጠራቀመውን የተከመረውን ክምር መፈለስ፣ ከሰው አውድማ ከሰው በላይ ከሰው አውድማ ገብቶ ማፈስ አለመታደል ነው። ከቃሉ ጋር ናችሁ ወገኖች። በጣም ነው የሚያሳዝነኝ። እኔ በጣም ነው የማዝነው። በጣም ነው የሚገርመኝ። በጣም ነው የሚገርመኝ። እንዲያው ሰው ክምር ሄዶ ጥልቅ ሰው ነዶ ሄዶ በለው የሰውን አውድማ ሌሊት ሄዶ አህያ ፈልጌ እመጣለሁ፣ አቁማዳ ከአንዱ አህያ ከአንዱ አህያ ገሌ በቅሎህን ስጠኝ ሲል እንደው አውድማውን አፍሶ ቸርፍሶ ጭልጥ ብሎ አቤት። ግማሹ ደግሞ ሰላቢ የሚባል አለ። ምንም ባይን ባይታይም ሰላቢ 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 ክፉ መንፈስ አውሎ ነፋስ ይለዋል ክፉ መንፈስ። ጠይቀህ ተረዳ። እነ ወገኖች እንደዚህ ነው። በድግምት በመተት የሰው ሀብት መዝረፍ፣ የሰውን ገንዘብ ማጭበርበር፣ ማታለል። ለዚህ ሁሉ ጸሎት ዋና መሳሪያው ነው። ከቃሉ ጋር ናችሁ። ጸሎት ማለት በአጋንንት በሰራዊቱ በአጋንንት ሰራዊት መካከል ጸሎት ማለት ከሰራዊቱ ከአጋንንት ሰራዊት መካከል ከመካከላቸው የሚፈነዳ ፈንጅ ቦምብ ማለት ነው። ብትንትኑን የሚያወጣ የአጋንንትን ሰራዊት ብትንትኑን የሚያወጣ። አቤት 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 አቤት! እንዴት ቆያችሁ? ቀላል እንዳይመስልህ ጸሎት ማለት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል በማቴዎስ ምዕራፍ 25 ቁጥር 3 ላይ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ዛሬ የምታዝኑ፣ ዛሬ የምታለቅሱ፣ ዛሬ የተበደላችሁ፣ ዛሬ የተከፋችሁ፣ ዛሬ የተገፋችሁ እድለኞች፣ ዛሬ የተሰቃያችሁ፣ ዛሬ መከራ ያያችሁ፣ ዛሬ የተጨነቃችሁ እድለኞች፣ ዛሬ የታመማችሁ፣ በሽታው የጸናባችሁ፣ ዛሬ ወንድማችሁ እህታችሁ በውለት በውለሽ በድግምት በመተት ቤታችሁን ያፈረሱባችሁ፣ ልጆቻችሁን የበተኑባችሁ፣ ዛሬ የተሰቃያችሁ ብፁዓን ናችሁ፣ እድለኞች። ደስ ይበላችሁ ወገኖች። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። የሀገሬ ወጣት ፈዛችኋል፣ አቤት አትሉም? የሀገሬ ጀግና፣ የሀገሬ ጀግኖች ነቃ ነቃ በል አይዞህ የሀገሬ ጀግና። በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ፣ ታማኝ ሁኑ፣ እውነተኛ ሁኑ። የሀገር ፍቅር ይኑራችሁ፣ የቤተሰብ ፍቅር ይኑራችሁ። ስራችሁን እግዚአብሔርን በማስቀደም ስሩት። ያለ እግዚአብሔር ፍቃድ ትዳርም ምንኩስናም ምናኔም ያለ እግዚአብሔር ፍቃድ የሚሆን ነገር የለም። በትክክል የእኛ ህይወት በእግዚአብሔር ፈቃድ ብቻ ነው። ፈቃድ ይሁን የሚል ተጽፏልና በማቴዎስ ምዕራፍ 6 ከቁጥር 10 ላይ ፈቃድ ይሁን የሚል አለና። ኧረ ልጨርስላችሁ። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ። እንዳዘኑ፣ እንደተከዙ፣ እንደተጨነቁ አይቀሩም። አይዞህ የአገሬ ልጅ፣ አይዞህ የአገሬ ጀግና፣ አይዞሽ የአገሬ ልጅ። እንዳዘን እንዳለቀስን አንቀርም። ጠላት እንደገፋን ጉድ ነው።
ጉድ ነው በጣም። በልቶ ካጅ እንደከበበን፣ አድጎ ሀጅ እንደከበበን፣ በልቶ ካጅ እንደካደን፣ አስተምረን መክረን አብልተን አጠጥተን አሳድገን፣ አቤት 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 አቤት፣ በልቶ ካጅ እንደካደን አንቀርም። አይዟችሁ አይዟችሁ። የምን ማዘን የምን ማዘን እንዴ? ለእኔ በእንባ ነው። እኔን ወደ ሰማይ አምላክ፣ እርግጥ ነው ወደ ሰማይ አምላክ ጸልዩልኝ። አባታችን እንዲህ ሆነ ጠላት ተነሳበት ብላችሁ ለእኔ እንዳትጨነቁ። ለእኔ ጠላት ተነሳበት አምኜበት እኮ ነው የወጣሁት። እማሸንኮሮ ጊዮርጊስን የዛሬ 53 ዓመት ለቅቄ ስወጣ ሁሉን የምችል የእስራኤል ቅዱስ ሆይ ነፍሴን እንጂ ስጋዬን አልልም ብዬ ነው የወጣሁት። እናንተ ለእውነት ነው ማልቀስ ያለባችሁ። እውነት በአደባባይ ሲደፋ፣ እውነት በአደባባይ ሲከሸጠር፣ እውነት ከገጸ ምድር ከምድር ላይ ሲጠፋ፣ ውሸት ሲሰለጥን፣ ውሸት ሲጎለምስ፣ ውሸት እንደ ልቡ ያን መርዙን ሲተነፍስ፣ ተው የሚለው ሲጠፋ፣ ኧረ ተው አንተ እርኩስ ተው፣ አንተ ክፉ መንፈስ አፍህን ዝጋ የሚለው ሲጠፋ ማልቀስ ስለዚህ ነው። እናንተ የኢየሩሳሌም ሴቶች ያልወለዱ ማኅፀኖች ያላጠቡ ጡቶች ብፁዓን ናቸው የሚባልበት ዘመን ይመጣልና ለራሳችሁና ለሚመጣው ትውልድ አልቅሱ ይላልና በሉቃስ ወንጌል ምዕራፍ 23 ቁጥር 28 ላይ። ለእኔ ሳታልቅሱ ነው ያለ መድኃኔዓለም። ለእኔ እኔ የድንግል አሽከር ለእኔ ነው የምታለቅስ እንዴ? ለእኔ ነው ምን ሁኜ ነው የሚለቀስልኝ? እኔ እንኳን በሕይወቴ ስሞትም አታልቅስ፣ ስሞትም አታልቅስ። እዛ ለእኔ አይደለም የምታለቅሰው እያለ እውነት ሲጠፋ ስለ እውነት አልቅስ። ሕግ ሲፈርስ፣ ሕግ በምድር ላይ ሲጠፋ፣ እውነት በውሸት ሲደመሰስ፣ ውሸት ሲጎለምስ፣ ውሸት እውነትን ሲያዳፍነው አልቅስ ልቅስ። ለእኔ ነው እንዴ? እኔ የድንግል አሽከር የወጣሁበት ዓላማዬ ነው። በፍጹም ከእቅዴ ነቅነቅ አልልም። ሰይፍ ቢመዘዝ ከእቅዴ ነቅነቅ የምል ሰው አይደለሁም። ይብሰኛል እንጂ የሚቀለኝ ሰው አይደለሁም። ይብሰኛል፣ እየጨመርኩ ነው የምሄድ። ለፈጣሪ ለጌቴ ለአምላኬ፣ እኔ ለጌቴ ለአምላኬ ለሰማይ አምላክ የድንግል አሽከር እኔ። የዋሆች ብፁዓን ናቸው ምድርን ይወርሳሉ። የዋሆች ይህ የበረሃው ስብከት ነው። መጥታችሁ እዩ። አኩሪ ታሪክ ተሰርቷል። የማይሞት ስራ ተቀምጧል። የማይቀበር ታሪክ አሳይ አስቀምጬልሃለሁ። ትውልድ ሆይ እናስተውል። ትውልድ ሆይ እናስተውል። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ስለ የዋህነት ነው የማስተምራችሁ ዛሬ። ስለ ቅንነት ነው የማስተምራችሁ ዛሬ። ስለ መንፈሳዊነት ነው የማስተምራችሁ ዛሬ። ስለ ደግነት ነው፣ ስለ መገፋት ነው። የሚያዝኑ ብፁዓን ናቸው የማስተምራ። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የሚምሩ ይቅር የሚሉ፣ ተጣልተው ተበድለው ይቅር የሚሉ የይቅርታ ሰዎች ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ ይልልሃልና በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። ይህ ሁሉ ከይቅርታ ነው፣ ከቅንነት ነው። ቅኖች ናቸው የሚያስታርቁ። ጠማሞችማ ያጣላሉ። ጠማሞችማ እየቀሰቀሱ የእሷ ቃል የእሷ ቃል የእሷ ቃል የጠማማ ስራ ማፍረስ። አንድ ቀን እንዲሁ አንድ እንዲህ እንዲሁ ግሩ ህፃናት እንኳን ወገኖች የትልቅነታቸውን ነገር ብዙ ጊዜም በእውነት በተግባር ሲፈጸም እናያለን። የልጅነታቸው ምኞት እንጨቱን ከእንጨት ጋር አስረው አድባው ላይ ሲያርሱ ነገ ገበሬዎች ሲሆኑ እናያለን። እንዲያው ይሄ የህፃናት ምኞት ነው። ህፃናትም ደግሞ ኧረ ታላላቅ ሰዎች ቁመው ያደምጧቸዋል። የድሮ ህፃናት አልለውም እኔ እዚህ ውስጥ ክርክር አልፈጥርም እንጂ ብዙ በህፃናት አንደበት ተብሎ በእኔ ዘመንም የደረሰ ነገር ሞልቶ ነበር። ህፃናት ላም እየጠበቁ የሚሉት ነገር በዘመኑ ዘመኑን በተመለከተ በዛን ዘመን የሚል እኮ ተጽፏል። እንደ ማስተዋሉ ተስኖን እንጂ ባይልልን ባይሆንልን እንጂ ቢሆንልን ቢሳካማ ኢዩኤል ምዕራፍ 2 ኢዩኤል ምዕራፍ 2 ያዝልኝ ቁጥር 28 ላይ ነቢዩ ተናገረ ዝም አላለምና። ቁጥር 28 ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልም ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ በላይ ይልላልና። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 እና 29 የተጻፈ ቃል ነው። ታዲያ በእኛ ዘመን ሕፃን ሳለ ለአምረኞች ነው የሚሆነውን ነገር አስቀድመው ከ20 ዓመት አስቀድመው ከ10 ዓመት ወይም ከ5 ዓመት አስቀድመው ለአምረኞች ነበር የሚናገሩት። ሕፃናት ትንቢት ይናገሩ ነበር። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ያዘዋ በመዝሙር 8 ቁጥር 2 ላይ ከሚጠቡትና ከሕፃናት አንደበት ምስጋናን አዘጋጅ የሚልም ተጽፏል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ማለት የቅኖች ጸሎት ነው። ቅድም እኮ እግዚአብሔር የቅኖችን ጸሎት ይወዳል። ጠማማነት የሌላቸው፣ ተንኮል የሌለባቸው፣ ሸንጋይነት የሌለባቸው፣ አታላይነት የሌለባቸው፣ ታማኞች፣ የሀገር ፍቅር ያለባቸው፣ ቤተሰብን የሚወዱ፣ የትዳር ጓደኛቸውን የሚያከብሩ፣ ልጆቻቸውን ወልደው በስርዓት በስርዓት በጥንቃቄ በምግባር በሃይማኖት የሚያሳድጉ፣ እንዲሁም አባት እናቶቻቸውን የሚያከብሩ፣ ለሽማግሌና ለባልቴት ክብር የሚሰጡ፣ ሊቃውንቱን ካህናቱን የሚያከብሩ፣ መነኮሳትን መነኮሳያትን የሚያከብሩ፣ ገዳማውያን መነኮሳትና መነኮሳያትን፣ በረኞችን፣ የዓለም ባለውለታዎች ባሕታውያንን የሚያከብሩ ብፁዓን ናቸው። የተመሰገናችሁ ናችሁና ምን ይላል? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል፣ ልባቸው ንጹሕ የሆነ ተንኮል የሌለባቸው በማለት በማቴዎስ ወንጌል ምዕራፍ 5 ቁጥር 8 የተጻፈውን ቃል ነው የማነብላችሁ። መዝሙረኛው ዳዊት በመዝሙር 23 ቁጥር 4 ላይ እጆቹ ንጹሕ ልቡም ንጹሕ የሆነ ነፍሱንም ለከንቱ ያልነሳ ለባልንጀራውም በሽንገላ ያልማለ እነሆ ይህን የሚያደርግ ለዘላለም አይታወክም ይለዋልና። ይህን ቃል የተናገረው ነቢዩ ዳዊት ነው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ወደ ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላምን ተከታተሉ፣ ከሰው ሁሉ ጋር ሰላም ሁኑ፣ ሰላማዊ ሁኑ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። እንዲያው ዝም ብለን ብንንበረከክ ብንንከባለል ጥሩ ነው፣ መጸለይ ጥሩ ነው። በዛው ምን አሉ ምኑ ይታወቃል። መቼም ተው መተው አያስፈልግ። ነገር ግን ከቅንነት ጋር ነው። ከቅንነት ከየዋህነት ጋር ነው። ከቅንነት ከገርነት ጋር ነው ወገኖች፣ እንጂ እንዲያው ጠማማ ሆነን ተንኮለኛ ሆነን ክፉ ሆነን በሰው ትዳር እየገባችሁ የሰው ቤት እያፈረሳችሁ የሰው ክምር እየፈለሳችሁ የሰው ምርት እያፈሳችሁ በመተት በድግምት ወንድማችሁን እያሳበዳችሁ ራቁቱን እየሰደዳችሁ ቁጭ ብላችሁ እየመከራችሁ ቁጭ ብላችሁ ሸንጎ በሰው ላይ እንግደለው፣ እናጥፈው፣ መንገድ ላይ እንጠብቀው፣ አቤት ወደን እንግደለው እያላችሁ እግዚአብሔር አምላካችን እንዲህ አይነቱን ጸሎት ኧረ አለመታደል ነው። እግዚአብሔርንም እኮ እንደራሳችሁ አረጋችሁት እኮ። በእግዚአብሔር ስም እኮ ለመናገር ስሙን ለመጥራት እኮ ወገኖች ዓለም እኮ ይታዘባል። ኢያሱ እኮ ድንጋዩን ነው ምስክር ያደረገ። እንዲያው ሰውንስ እሺ እንግዲህ ምን ቃል እንደገባላችሁ ሰው ሁሉ ምን ቃል እንደገባላችሁ እንዴት ከሰው ጋር እንዴት እንደተማማላችሁ ነው ያላውቅም። ነገር ግን ኢያሱ እኮ ድንጋዩን ነው ተክሎ ምስክር ያደረገው እኮ። ይሄ ድንጋይ በእኔና በእናንተ መካከል ምስክር ይሁን ብሏልና መጽሐፈ ኢያሱ ምዕራፍ 4 ቁጥር 26 እና 27 ላይ፣ መጽሐፈ ኢያሱ ምዕራፍ 24 ከቁጥር 26 እና 27 ላይ ይሄ ድንጋይ ምስክር ይሁንባችሁ፣ እግዚአብሔርን ብትክዱ፣ ለጣዖት ብትሰግዱ፣ አሁን እንግዲህ እግዚአብሔርን እንደምናመልክ ብላችኋል። ድንጋዩን ምስክር አድርጎባችኋል። ለዚህ ሁሉ ደግሞ ጥቅስ እንዳልፈልግ ብዙ አለ፣ ጊዜ ያጥርብኛል ወገኖች። የቀደሙ አባቶች እንዲህ ድንጋይ እየተከሉ አልፈዋልና ስለዚህ ሰውንማ ምን እንደማለላቸው አብሮ ያጨበጭባል። ምን አለ ጨብጨብ፣ ያም ሲሰደብ ያም ሲዋረድ ጨብጨብ፣ አብሮ መመልከት፣ አብሮ ከክፉ አድራጊዎች ተባባሪዎች ናችሁ፣ ተጠያቂነታችሁ ይበዛል። ያዙ ልበስ ከክፉ አድራጊዎች እነሱ ዓላማቸውን የተመደቡበት ነው። ነገር ግን ሰው ብቻውን ከሆነ ብቻውን አንድ እጅ ብቻውን አያጨበጭብም። እናንተ ተባባሪዎች ናችሁ፣ ዕዳ ያለባችሁ ተጠያቂዎች። የክርስቶስ የሞተለት መድኃኔዓለም ኢየሱስ ክርስቶስ የሞተለት ቤቱ ሲዘረፍ ሀብቱ ሲቀማ ንጹሕ ደሙ ሲፈስ እንዴ ክርስቶስ መድኃኔዓለም ኢየሱስ የሞተለት በድግምት በመተት ልጆቹ ሲበተኑ፣ ትዳሩ ሲፈርስ፣ አይምሮውን ሲያጣ፣ ልብሱን ጥሎ ጨርቁን ጥሎ ሲሄድ፣ መኪና ሲደበድብ፣ ሰው ሲሳደብ፣ ለዚህ ሁሉ ተባባሪ የሆናችሁ ሰዎች ዕዳ አለባችሁ። ነፍሳችሁን አድኑ። ልቅስ ቀልድ አይደለምና እንዴ እግዚአብሔር አምላካችን መልካም እረኛችን የእኛን መጉላላት የእኛን መቸገር አይፈልግም። የእኛን ስቃይ የእኛን መከራ አይፈልግም። የልብን ንጽሕና የሚወድና ሞገስ በከንፈሩ ያለች ይልልሃል መጽሐፈ ምሳሌ ምዕራፍ 22 ቁጥር 11 ላይ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባልና ይላል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ያዕቆብ ምዕራፍ 4 ቁጥር 8 ላይ የተጻፈ ቃል ነውና እንዴት ቆያችሁ ወገኖቼ? ይህ የበረሃው ስብከት ነውና የበረሃው ስብከት ልብ አድርግልኝ። ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ወደ ዕብራውያን ምዕራፍ 10 ቁጥር 22 ላይ፣ ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 22 ላይ ሁሉ ለንጹህ ንጹህ ነው እያለ ደግሞ ቲቶ ምዕራፍ 1 ቁጥር 5 ላይ ሁሉ ለንጹሖች ንጹህ ነው፣ ለርኩሳንና ለማያምኑ ግን ንጹህ የሆነ ምንም የለም። ነገር ግን አእምሯቸውም ሕሊናቸውም ረክሷል። የክፎች ነው። የሰውን ገንዘብ አትመልከቱ፣ የሰውን በሰው ትከሻ አትቀማጠሉ። እርግጠኛ ከተወለደ አንስቶ አንድ ብሎኬት አንድ ድንጋይ አንስቶ የማያውቃል። ሁልጊዜ እንደው እንደተቀመጠ የሚበላ የሚቀማጠል። አለመታደል አለመታደል፣ chapstick፣ lipstick እንዲህ እና ይሄን በመሳሰለው እንደ ድሮ ምንሽርና ጓንዴ ሰውነቱን እየተወለወለ ሰውነቷን እየተወለወለች ከመልክ ላይ መልክ ለመፍጠር ከንፈሯን፣ አፍንጫዋ፣ ቅንድቧን ከተወለዱ አንስቶ አንድ የወደቀ ሳያነሱ በሰው ትከሻ የሚቀማጥ ግማሹ በስርቆት በቅሚያ፣ ሌላው በማታለል፣ ሌላው ደግሞ በማስገደድ፣ ሌላው ደግሞ በማስቸገር በማንበራገድ እንዲህ ባለው አሁን የድንግል አሽከር እንዴ ታሪክ ይመሰክራል። እስቲ ቀና ብለህ ተመልከተው ተራራውን እየውማ ተመልከት። ስንከተለው እየሸሸ ዛሬ ፎገራ ሜዳ መስሎልሃልና እንዲህ ከተወለደ አንስቶ ከተወለደች አንስቶ ከተወለዱ አንስቶ አንድ እንዲያው የወደቀ ዳቦ እንደሆን እንጂ የወደቀ ዕቃ የማያነሱ እዛው አንሺው እዛው አንሳው አንተ ያናንሰው አንቺ ያናንሺው ለማዘዝ ብቻ። እኔ አላዘዝም። እኔ ታዛዥ ነኝ። እኔ ሎሌ ነኝ። እኔ አቅሜን አውቃለሁ። ሎሌ ነኝ። በፍጹም እኔ አላዘዝም። ማንንም አዝዤ አላውቅም። ደግሞ ማንንም አዝዤ አላውቅም። አዝዛችኋለሁ እንዴ? እናንተን አስቸግሬያችሁ አዝዣችሁ አውቃለሁ እንዴ? እኔ ራሴን ነው የማዝዝ እንጂ ሰው አዝዤ አላውቅም። እኔ ግን ስቆፍር ሰው አብሮ መጥቶ ይቆፍራል። እኔ ስሰራ አብሮ መጥቶ ይሰራል። ይሄ ነው እንጂ እኔና እናንተን የሚያግባባን የሚያስማማን ይሄ ነው እንጂ እኔ እገሌ ተነስና ይሄንን ሰው እገሊት ይሄንና ተነሻንሾ አይባልም አልልም። ራሴን መቼ አጥቅቼ ገና ሰው ራሱን ሳያጠቃ ሰውን ማጥቃት፣ ራሱን ሳያዝዝ ሰው ማዘዝ። መጀመሪያ ራስህን አዝዝ። መጀመሪያ ራስህን ግዛ። ዋናው ህግ ማለት እኮ ራስን መግዛት ነው። ካላሰብከው እየዋለህ ያላሰብከውን እያናገረህ ያላሰብከውን እያሰራህ ራስን ማዘዝ አቅቶ ራስህን ባሰብክበት መዋል አቅቶ እንደገና ሰው አዝዛለሁ ብትል ይሄ ነውር ነውር የነውር ነውር ስህተት ክደት ነው። እንዲያው ወንጌልን እንደፈለጉ እንደው ወንጌል እንደፈለጉ እኮ አረጓት። እንደው ወይ ጉድ ነገር ወይ ጉድ ወይ ጌታ ስራ። ዝም ብለህ ታያለህ አንተ ብላለህ እያ ጌታ ዝም ብለህ ታያለህ። ኧረ በል እሺ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ምሽግ የዲያብሎስን ምሽግ የዲያብሎስን ምሽግ ለማፍረስ የሰይጣን ምሽግ ለማፍረስ እነሆ በእግዚአብሔር ፊት ብርቱ ጠንካራ ነውና የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ የጫት ቃሚውን፣ የሲጃራ ጫሱን፣ በረት ከፋቹን፣ የንጹህ ደም አፍሳሹን ሁሉ አእምሯቸውን እንማርካለን፣ ወደ እግዚአብሔር እናቀርባለን። እንዴት ቆያችሁ? እንግዲህ ወገኖቼ በእውነት አሁን ወደ ዋናው ርዕሳችን እኮ ገባ ልበልና ጥቂት ብያችሁ ነው ትምህርቴን ማጠቃለል። መጽሐፈ ምሳሌ ብያችሁ ነበር። ምዕራፍ 15 ቁጥር 8 ላይ በተጻፈው ቃል ነው ጥበበኛው ሰለሞን የተናገረውን አንዷን ብድግ አድርጌ በማንሳት ስለ እሱ ነበር የምንነጋገረው። አሁን እንግዲህ ትምህርታችን ለማጠቃለል ወደዛው ወደ መነሻችን ዘንበል እላለሁ። የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው። ይሄን ሌላ ጊዜ እንማማርበታለን። የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ርዕሳችን ይሄ ነው። የቅኖች ጸሎት። ስለ ቅንነት ጊዜም አልለቀኩትም ርዕሴን። ስለ ቅንነት ነው ሳስተምራችሁ የቆየው። ስለ ቅንነት ሳስተምራችሁ ስመክራችሁ የነበር ቅኖች ብትሆኑ ሀብት ትፈልጋላችሁ? ኧረ አሁንስ ተኝተዋል ማለት ነው። ሀብትም ይፈልጋል ወይ? ሀብት ለማግኘት ቅንነት፣ ሀብት ለማግኘት የዋህነት፣ ሀብት ለማግኘት ቸርነት፣ ሀብት ለማግኘት ታማኝነት፣ ሀብት ለማግኘት ሰርቶ መብላት፣ ሀብት ለማግኘት ተግቶ መጸለይ፣ ሀብት ለማግኘት ጠንክሮ መስራት ድህነትን ቁልቁል ትጥሏለች። እንጂ አለዛማ እኮ ሰርቀህ ብትከብር እኮ የእክል ሕማም በሽታ እኮ ነው። ቀምተህ ብትከብር እኮ ክብረት አይምሰልህ። ለዚያውም ደግሞ ተጽፎብሃልና ለጊዜው ኑሯቸው የተደላደለ ይላል መዝሙረኛው ዳዊት። ለጊዜው ደስ ያላቸው፣ ለጊዜው ኑሯቸው የተደላደለ የሞቀ ሀብት ያላቸው የሚመስሉ እያለ ይልሃል እንጂ ምን አለና ብለው ነው። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል አለ። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያወጣል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ ተስፋም አድርገው፣ መንገድም በቀናችለት ማለት መንገድ በቀናችለት ለጊዜው መንገድ በቀናችለት ጥመትን በሚያደርግ ጥመት ጠማማ መንገድ በቀናችለት ሀብት በሰበሰበ ገንዘብ ባጠራቀመ ሀብት ባለው ገንዘብ ባለው ወልዶ ልጅ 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 ባየ አክስቴ አጎቴ እያለ በዘመድ ተከቦ በሚኖር ይሄ ቀበሌ አማሽ የሆነ ቀበሌ አማሽ እለዋለሁ። እንዲህ አይነቱን ቀበሌ አማሽ ታሪክ አጥፊ የድሃ በረት ከፋች ድሃ የሚያሳዝን የድሃ ደንበር ገፊ። አዎ ለጊዜው አዎ መንገዱ በቀናችለት ማለት ቀምቶ አጭበርብሮ በከበረ ጥመት በሚያደርግ ሰው አትቅና። አዎ ተንኮለኛ ከሆነ ከበረ ብለህ አትቅና። ሀብት አለው ብለህ አትቅናበት። የኃጢአት ገንዘብ ነው። የኃጢአተኛን ይላል እኮ ነብዩ ዳዊት። ይሄ የተጻፈው መዝሙር 36 ቁጥር 7 ላይ ነው። መዝሙረኛው ዳዊት ግን ምን ይላል መሰለህ? መዝሙር 140 ሳይሆን ይቀራል ብላችሁ ነው። የኃጢአተኛን ዘይት አልቀባም ያለበት አለ ወገኖች። ነብዩ ዳዊት እንዲህ ብሏልና እንግዲህ እኛ ታምነን መኖር ታምነን ለሰውም ለእግዚአብሔርም አምላካችን ማመስገን ፈጣሪያችን ማመስገን ለሰማይ አምላክ ለእግዚአብሔር ምስጋና መስጠት ደስ ያለው ቢኖር ያመስግን ተብሏልና ያዘነ ቢኖር ይጸልይ ላለው ደግሞ ግዴታ ያዘናችሁ፣ የተቸገራችሁ፣ የከፋችሁ እንደኔ ፈተና የበዛባችሁ ደግሞ መጸለይ፣ ሌላ ነገር የለውም። አጭበርብሮ መክበር ጥቅም የለውም። የሐሰት እንጀራ ለሰው የጣፈጠ ነው። ከዛ በኋላ ግን አፉ ጭንጫ ይሞላበታል። ዳዳ ሰርቆ ሰውን አስቸግሮ የድሃ ቤት አፍርሶ ሊቀር ነው። ታዲያ ድሃ አሰቃይቶ ድሃ አስለቅሶ ሊቀር ነው። ንጹህ ደም አፍሶ ሊቀር ነው። ታዲያ አፉ ጭንጫ ይሞላበታል በማለት መጽሐፈ ምሳሌ ምዕራፍ 20 ከቁጥር 17 የተጻፈ ቃል ነው የምነግራችሁ። ይሄ እንትኑ ወገኖች ምሳሌው በዛ ስላለ በጣም ረዝሟል። ቢረዝምም ግን ግዴታዬ ነው። ይሄን ነገር ማስተካከል መቋጨት ስላለብኝ ነው። እንዲሁ ነገሩን ዝም ብዬ አልተውምና በአንደበቴ እንዳስት አፌን እጠብቃለሁ። የምናገራቸውን አመረኞች ሁሉ እንዴት እንደምጨነቅባቸው ተመልከቱ። ጠላት ያለው ሰው እንቅልፍ የለውም። ጠላት ይቀባል ጥላት። እንዴት ቆያችሁ እላችኋለሁና አንድ ነገር ልበላችሁና ይበቃኛል። እንግዲህ ምን መሰላችሁ? ሁለቱ ግን በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። እኔ ስለ ጻድቃን ነው ዛሬ የማስተምራችሁ። የጻድቃን ጸሎት ቅድመ እግዚአብሔር ይደርሳል። እግዚአብሔር የጻድቃንን ጸሎት ይወዳል። መጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ እና ሁለቱ ግን በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ማን ናቸው? ዘካርያስና ኤልሳቤጥ። ሉቃስ ምዕራፍ 1 ቁጥር 6 ላይ። ቁጥር 13 ደግሞ መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃል። ስለ ጸሎት መሰማት ነው ዛሬ የምንማማረው። ይሄን ነው አሁን መጨረሻ መደምደሚያ የማደርገው ይሄን ነው። ዘካርያስ ሆይ ጸሎት ተሰምቶልሃል። አትፍራ፣ አትጨነቅ፣ አትደንግጥ። ሚስትህም ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ይሄ ነው ጸሎቱ ተሰምቶለት፣ የኤልሳቤጥ ጸሎት የዘካርያስ ጸሎት ተሰምቶ ነው ካረጁ ካፈጁ ከሸመገሉ በኋላ ዮሐንስን የመሰለ የበረሃ መናኝ፣ ዮሐንስን የመሰለ ነቢይ፣ ነቢዩ ዮሐንስን፣ ሐዋርያው ዮሐንስን፣ ባሕታዊ ዮሐንስን፣ ጻድቁ ዮሐንስን፣ ሰማዕቱ ዮሐንስን፣ ነቢዩ ዮሐንስን ወንጌልን የሰበከ መንግስተ ሰማያት ቀርባለችና ንስሐ ግቡ ያለ ማቴዎስ ምዕራፍ 3 ቁጥር 1ና 2 ላይ፣ ማቴዎስ ምዕራፍ 3 ቁጥር 7ና 8 ላይ ከእንግዲህ ለንስሐ የሚገባ ፍሬ አድርጉ ይልልሃል። እንዴት ቆያችሁ? ዘካርያስ ሆይ አትፍራ፣ ደስ ይበልህ፣ እነሆ ጸሎትህ ቅድመ እግዚአብሔር ደርሶልሃል። ጸሎትህ ከእግዚአብሔር ፊት ቀርቦልሃል። ጸሎትህ ወደ እግዚአብሔር ቀርቧል። ጸሎትህን እግዚአብሔር ሰምቶታል። ሚስትህም ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ በለው። ሉቃስ ምዕራፍ 1 ቁጥር 13 ያለ ቃል ነው። አንድ ነገር ልጨምራችሁ። አለ መችስ ምን ይቸግራል? አለ ምን ይቸግራል? አሁንም መቶ አለቃ ቆርኔሌዎስ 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 ያለው የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ፣ ኧረ ይሄማ ረዘም፣ እስከ 40 ድረስ አንብበው፣ እስከ 40 ድረስ አንብበው ዝም ብለህ። በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ወደ እግዚአብሔር ዘወትር የሚጸልይ ነው። ወደ እግዚአብሔር ሁልጊዜ የሚጸልይ ነው። ተመልከቱ፣ ጠዋትም ማታ ምን ጊዜ በህሊናውም ጸሎት ቤትም ገብቶ ሲሄድም ተቀምጦ ፍርድ ሲፈርድም ሕግን ድሃ ተበደለ ፍርድ ጎደለ ብሎ እውነትን የሚፈርድ ታማኝ መቶ አለቃ ቆርኔሌዎስ፣ መማለጃ ጉቦ የማይቀበል፣ ብሔርና ቋንቋ የማይለየው፣ ዘረኝነት የሌለበት፣ ፍቅረ ንዋይ የማይታሰብበት፣ ገንዘቡን በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል ባለው መለኮታዊ ባለው ቃል መዝሙር 111 ከቁጥር 9 ላይ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል እንዳለ ሁሉ ገንዘቡን ለነዳያን የሚሰጥ ምንድን ነው የተባለ ታዲያ? ሁልጊዜ አፉን ከጸሎት እጁን ከምጽዋት የማይለይ፣ እርሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ ለሕዝቡም እጅግ ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ የደከመውን የሚያሳርፍ፣ ማርቅ አማረ ለሚል፣ ዘር አበድሩ ለሚል፣ ቤት የሚሰራ፣ ዘር የሚዘራ፣ ባል ለሌላቸው ሁሉ የሚያበላ፣ የሚጠጣ፣ የሚለግስ ደግ ሰው ነበረ። ለሕዝቡም እጅግ ምጽዋት የሚያደርግ ደግ ሰው፣ ወደ እግዚአብሔርም ሁልጊዜ ዘወትር የሚጸልይ ነበር። ከቀኑም 9 ሰዓት ሲሆን ቆርኔሌዎስ ሆይ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጽ አየው። ቆርኔሌዎስ ሆይ፣ ከቃሉ ጋር ናቸው ወገኖች። ቆርኔሌዎስ ሆይ የሚለው፣ አዎ፣ ቆርኔሌዎስ ሆይ፣ የእግዚአብሔር መልአክ መጣ ወደ ቆርኔሌዎስ። ለምን? ተግቶ ስለጸለየ ነው። የጻድቅን ጸሎት እግዚአብሔር ይወዳል።
የጻድቅን ጸሎት እግዚአብሔር ይሰማል። እዚህ እያማህ እየጠላህ እየተሳደብህ ከተሳዳቢዎች ጋር እየተባበርህ ከደም አፍሳሾች ጋር እጅህን ከሙሰኞች ጋር ጉቦ የሚቀበሉት ጋር አብረህ እየቀጠፍህ የተሰረቀ እየበላህ የሐሰት እንጀራ የስርቆት እንጀራ እየበላህ ጌታ ሆይ ጌታ ሆይ ጌታ ሆይ ብትለው ይህ ሕዝብ በከንፈሩ ያመልከኛል ልቡ ግን እጅግ ከእኔ የራቀ ነው ብሏል። ስለ እናንተ ደግሞ ኢሳይያስ ምዕራፍ 29 ቁጥር 13 ላይ ይህ ሕዝብ በከንፈሩ ያመልከኛል፣ ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል፣ ልቡ ግን እጅግ ከእኔ የራቀ ነው፣ ውሸታም ነው ይለዋል። ከቃሉ ጋር ናችሁ። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ ቆርኔሌዎስ ሆይ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጽ አየ። በግልጽ ነው ያየው እኮ። አለመታደል፣ አይመታደል፣ አይመታደል። እንዲህ መሆን ጥሩ ነበር። ታዲያ እነ መሸ በከንቱ አንዱን ሳልዘው ወንጌል ካዘዘው አማርኛ በመቀሸር መሸ በከንቱ ያንን ታሪክ በማጥፋት የዛን በማሳደድ ያዙት፣ ልቀቁት፣ እሰሩት፣ ደብድቡት በማለት መሸ በከንቱ። እንግዲህ አይ ሙያ፣ ኧረ ተብሎ የማያውቅ፣ ኧረ ክርስትና ባልንጀራህን እንደ ራስህ ውደድ ነው። ወደድክም ጠላህ ባልንጀራህን እንደ ራስህ ውደድ ነው። ደብድበው የሚል ሰምቼም አንብቤም አላየሁም፣ በመንፈስም አልተረዳሁትም። እንዴ እኛ እኮ ወገኖች እንዲህ እኮ አይደለም አለ። ለእናንተ ሁሉ መለፍለፍ አለብን። ያየነውን የሰማነው የምናውቀውን ሁሉ እናንተ የተነበበው እኔ ምዕራፍና ቁጥር አንቀጽ ያለውን የምንነጋገር ምዕራፍና ቁጥር ያለበትን ጥቅሱ ሌላውን እግዚአብሔር አምላኬ የሰማይ አምላክ እግዚአብሔር ያደረገልኝ ሁሉም ምጮህ ምለፈልፍ አይደለም። ስለዚህ እናስተውል። አምላካችን እውነተኛ ፈራጅ አምላክ ነው። ከክፉ ጋር አብሮ ተባብሮ በጎ ነገር ብንለምነው፣ ራሳችን ቂም ይዘን ማረኝ ብንለው፣ ራሳችን ንፉግ ጭቁኝ ሆነን ማንሰጥ ማንለግስ ሆነን ስጠን ብንለው ይህ ማታለል ይባላል፣ ውሸት ነው። እኛ ራሳችን ሰውን እያዋረድን ክብር ምንፈልግ፣ ክብር ለመከበር ማክበር ነው። ለመወደድ መውደድ ነው። ለመፈራት መፍራት ነው። ለመብላት መስራት ነው። ላልሰራ ይጭነቀው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ይበቃናል። እንግዲህ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 4 ድረስ ጸሎትህና ምጽዋትህ አረገ። ጸሎትህና ምጽዋትህ ከእግዚአብሔር ዘንድ ደረሰ። ጸሎትህና ምጽዋትህ ወደ ሰማይ አምላክ ወደ እግዚአብሔር ደረሰልህ። ስለዚህ እነሆ የጸሎቱ ምላሽ መልአኩ ላከለት እግዚአብሔር። መልአኩ በጸሎቱ በ9 ሰዓት በጸሎት ሰዓት በ9 ሰዓት ቀጥታ የእግዚአብሔር መልአክ ከሰማይ እግዚአብሔር ወደ ቆርኔሌዎስ ተላከ። ክንፉን እያማታ ወረደ። ክብር ምስጋና ለእግዚአብሔር። ስላደመጣችሁኝ አመሰግናለሁ።